ክርስትናችን ውበቱ ደምቆና ለሌሎች ፈክቶ የሚታየው በማይቋረጥ ምስጋና ስንመላ ነው። ምክንያቱም ክርስቲያን ማለት ሲያገኝ የሚያመሰግን ሲያጣ የሚያማርር ማለት ሳይሆን ሁል ጊዜ እግዚአብሔርን እያመለከ የሚኖር ነው። የኑሯችን ደረጃ አምልኳችንን ወይንም ስርዓተ አምልኳችንን ሊያዛንፍና ሊያበላሽ አይገባም። ክርስቲያን ለዛሬ ብቻ ሳይሆን እግዚአብሔርን የሚያመሰግነው ለዘላለማዊ ጸጋ፣ ለማያልቅ በረከት ነው። እናም በክርስትና ሕይወታችን ሁል ጊዜ እግዚአብሔርን የማመስገን ሕይወት ልንኖር ያስፈልጋል። የእግዚአብሔርን ታላቅነት የሚያውጅ ሕይወት። የቅዱሳንን ታሪክ ስናጠና ቅዱሳኑ እግዚአብሔርን በማመስገን ስራቸውን እንደጀመሩ እናያለን። የሉቃስ ወንጌል ምዕራፍ 1 ቁጥር 47 ላይ ድንግል ማርያም እናታችን ከኤልሳቤጥ ጋር በተገናኘች ጊዜ ኤልሳቤጥን ሰላም ስትላት ወይንም ኤልሳቤጥ እመቤታችንን እጅ ስትነሳ በኤልሳቤጥ ማኅፀን ውስጥ ያለው መጥምቁ ዮሐንስ ምንድን ነው የሚለው? አንፈራጸ እጓል በውስተ ከርሳ ይላል። በኤልሳቤጥ ማኅፀን ውስጥ ያለው ጽንስ በደስታ ዘለለ ይላል። ክብርና ምስጋና ለአምላካችን ይሁን። የእመቤታችንንም ድምፅ ስትሰማ ኤልሳቤጥ በመንፈስ ቅዱስ ተሞላችና እንዴት አንቺ ወደ እኔ ትመጫለሽ? የአምላኬ የፈጣሪ እናት አለቻት። ድንግል ማርያምም ጸሎቷን በምን ጀመረች? ጎዶልያስ በማለት ጀመረች። እንደዚህ የትምህርት ርዕስ ነፍሴ እግዚአብሔርን ታላቅ ነህ ትለዋለች። ነፍሴ የእግዚአብሔርን ታላቅነት ታውጃለች። ነፍሴ ጎዶልያስ ትላለች አለች። ተአበዮ ነፍሴ ለእግዚአብሔር፣ ነፍሴ ማንን ታላቅ ታደርገዋለች? የኔና የእናንተም ነፍስ በየትኛውም የህይወት አጋጣሚ እግዚአብሔርን ታውጅ። ቅዱስ ጳውሎስ ስለዚህ ነው አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ በሁሉ አመስግኑ ይላል። ሁልጊዜ ጎዶልያስ በሉ ማለት ነው። በማጣትም በማግኘትም፣ በመሾምም በመሻርም፣ በመውደቅም በመነሳትም፣ በመታሰርም በመፈታትም፣ በመበልጸግም በመደየትም ውስጥ ማንን እናመስግን ወገኖች? እግዚአብሔርን። እግዚአብሔር ታላቅ ነው እንበል። በእርግጥ የኛ አለማመስገን እግዚአብሔርን ከክብሩ አይቀንሰውም። ማመስገናችንም በአምላክነቱ ላይ የሚጨምርለት ነገር የለም። በእርግጥ እግዚአብሔር የኛ ምስጋና ያስፈልገዋል። የኛ ምስጋና ለእግዚአብሔር የሚያስፈልገው በአምላክነቱ ላይ የሚጨምርበት ነገር ኖሮ ሳይሆን የሰው ልጅ እሱን በማመስገን ስለሚባረክ ነው። ስለዚህ ባናመሰግነው ከእግዚአብሔር አይቀርበትም፣ ከኛ ይቀራል። ፍቅሩ፣ በረከቱ፣ ጥበቃውና ረድኤቱ ከኛ ይቀራል። ከኛ ሲቀርብን እኛ እንጎዳለን። እግዚአብሔርማ ሁልጊዜ ቅዱስ ነው። የእግዚአብሔር ቅድስና በሰዎች ስለተመለከ የመጣ አይደለም። በዚህ ዓለም ላይ አንድ ሰው ንጉሥ ለመባል በስሩ የሚተዳደር ሕዝብ ያስፈልገዋል። አለቃም የሚሾመው የሚተዳደር ታናናሾች ሲኖሩ ነው። አንድ ሰው ታላቅም ተብሎ በቤት ውስጥ የሚጠራው ታናናሽ ልጆች ሲኖሩ ነው። ታናናሽ ወንድሞች የሌሉት ሰው እቤት ውስጥ ቢጠራ ብቸኛ ልጅ ተብሎ ይጠራል እንጂ በኩር ወይንም ታላቅ ተብሎ አይጠራም። ምክንያቱም ያለው ብቻውን ስለሆነ። ብቻውን የሆነ ንጉሥ አይሆንም። እግዚአብሔር ግን ብቻውን ንጉሥ ነበር፣ ሕዝብ ሳይኖር። ምድራውያን ነገስታት እኛን ሲገዙን ነገስታት ተብሎ የተጠሩት የምንገዛ እኛ ስላለን ነው። እግዚአብሔር ግን በባህሪው ንጉሥ፣ በባህሪው ቅዱስ ነው። የሁል ጊዜ ታላቅ ዘላለማዊ ንጉሥ። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ መዝሙረ ዳዊት መዝሙር 73 ቁጥር 12። ቅዱስ ዲዮስቆሮስም በመጽሐፈ ቅዳሴ ላይ እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትስልስቱ፣ እግዚአብሔር በመለኮቱ ይላል። እግዚአብሔር ከዓለም አስቀድሞ በመንግስቱ አለ። እግዚአብሔር በሶስትነቱ አለ። እግዚአብሔር በመለኮቱ አለ። ስለዚህ ሕዋሳቶቻችን በመሩን መንገድ ብቻ በመጓዝ መንፈሳዊ ስሜታችንን የምናንጸባረቅ ሳይሆን እኛ በነፍስ ምሪት፣ በመለኮታዊ ትምህርት ምሪት፣ በመጽሐፍ ቅዱሳዊ አስተምህሮ በቤተ ክርስቲያኒቱ የማስተማር መንገድ ሁል ጊዜ በማን መርካት ያስፈልገናል ወገኖች? በእግዚአብሔር ልንረካ ያስፈልጋል። ክርስቲያን ማለት ራሱን በመከራ ውስጥ ለማሳለፍ ወደ ሃይማኖት የመጣ ፍጥረት ነው እንጂ የኪሱ መጉደል፣ የገንዘቡ ማነስ፣ የአቅሙ ብዙ አለመግዘፍ ወይንም በስጋ ነገሮች ስለጎደሉበት ስርዓት አምልኮውን ትቶ አምላኩን ማምለክ እግዚአብሔርን ማክበር ትቶ ወደ ኋላ የሚያፈገፍግ አይደለም። ክርስቲያን ማለት ሁል ጊዜ እያመሰገነ የሚኖር፣ ችግር እንኳን ቢመጣ እግዚአብሔር ታላቅ ነው ማለት አላቆምም። ነብዩ ዕንባቆም እንዳለው ምንም እንኳን በለስ ባታፈራ፣ ከወይን ሐረግ ፍሬ ባይገኝ፣ እርሻዎች መብልን ባይሰጡ፣ ላሞች ከጋጡ ውስጥ ቢጠፉ፣ በጎች በረት ውስጥ እንኳን ባይገኙ፣ እኔ ግን አለ በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ አለ። ሁል ጊዜ ጌታ እግዚአብሔር ኃይሌ ነው ይላል። ባገኝም ባጣም እግዚአብሔር ኃይሌ ነው።
ለካ ድሆች ብንሆንም ኃይላችን እግዚአብሔር ነው። ባለጸግነታችን ለካ እግዚአብሔር ነው። አቅም ባይኖረንም ጉልበታችን ለካ እግዚአብሔር ነው። የእግዚአብሔር ታላቅነት በእኛ መኮሰስ አይቋረጥም። ቤታችን ውስጥ ቁሳዊ ነገሮች ሊጠፉ ይችላሉ እንጂ እግዚአብሔር አይጠፋም። ስሙ ለዘላለም የተመሰገነ ይሁን። ስለዚህ አለ ዕንባቆም ሁሌ በእግዚአብሔር ደስ ይለኛል። ትንቢተ ዕንባቆም ምዕራፍ 3 ቁጥር 17። በትልቁ ቪላ ወይንም በደሳሳ ጎጆ፣ በንጹህ ጤንነት ወይንም በደዌ ተመትቶ በአልጋ ላይ ቢኖር የሰው ልጅ ተሳክቶለትም ሳይሳካለትም ሁል ጊዜ እግዚአብሔር ታላቅ ነው ጎዶልያስ ሊል ያስፈልጋል። ሁሌ እንዲህ ልንል ስንተኛ ስንነሳ፣ ጠዋት ለኪዳን፣ ሰርክ ለቅዳሴ ወይንም ማታ ለጉባኤ ወደ ቤተ መቅደሱ ስንመጣ የዕጣኑን መዓዛ ስናሸት፣ የቤተ መቅደሱ መብራት የመቅረዙ ሻማ በርቶ ስናይ ሕይወታችን ፍንትው ብሎ እንዲበራ እግዚአብሔርን እናክብር። ጎዶልያስ እንበል። ጸበሉን ስንጠጣ የዕጣኑ መዓዛ ወደ ውስጣችን ሲገባ ከሰማዩ ኅብረት ተካፋዮች ለመሆን በምድር ያለችዋን የእግዚአብሔር መንግሥት መገለጫ በሆነች በቤተ መቅደሱ ስንቆም ማን ታላቅ ነው እንበል ወገኖቼ። በቃ በጸበሉ ያመመንን ቦታ ስንዳስስ፣ በቅዱሱ ውሃ ሰውነታችንን ነክቶ ለአልትራሳውንድና ኤክስሬ የተሰወረው ሐኪም ያልቻለውን ሕመም የሚፈውስልን እግዚአብሔርን ታላቅ ነህ እንበለው። ያን ጊዜ የምንመኘውን ስኬት፣ የምንናፍቀውን ደስታ፣ የምንሮጥለትን ሰላም እናገኛለን። እርሱ መንፈግ የማያውቅ ለጋስ፣ መከልከል የማያውቅ ሰጪ፣ ቢሰጥ የማያልቅበት ደግ አባት ስለሆነ ስሙ ለዘላለም የተመሰገነ ይሁን። ዐቢይ እግዚአብሔር ወብዙኅ አኰቴቱ በሀገረ አምላክነ በደብረ መቅደሱ። መዝሙረ ዳዊት መዝሙር 47 ቁጥር 1። እግዚአብሔር ታላቅ ነው አለ ዳዊት። በተቀደሰው ተራራና በታላቂቱ ከተማ ማን ታላቅ ነው አለ? በእኛ ቤት ማን ታላቅ ነው? በንግዳችን ማን ታላቅ ነው? በስራችን ማን ታላቅ ነው? ውለን ስንገባ የሚጠብቀን ጠባቂያችን ታላቁ ማን ነው ወገኖቼ? ሕይወታችንን ሁሉ በእግዚአብሔር መዳፍ ማስደገፍ ሰውን በተረጋጋ ሰላም እንዲኖር ያደርገዋል። እኔና እናንተ በትራሳችን ስር ያስቀመጥነው የሥጋ ምኞት ነው ቅዠት የለቀቀብን። እግዚአብሔር ታላቅ ነው ብሎ የተኛ እንቅልፉ ጥሩ ይሆናል። እግዚአብሔር ታላቅ ነው ብሎ የተነሳ ይሳካለታል። እግዚአብሔር ታላቅ ነው ብሎ የተጓዘ ይሳካለታል። እግዚአብሔርን ይዞ የሚከስር የለም። ሁል ጊዜ ስንነሳና ስናርፍ ስንጨርስ እግዚአብሔርን እናክብረው። ምናልባት ለዚህ ጥሩ ምሳሌ ይሆናሉ ብዬ አስባለሁ። ኢትዮጵያውያን ድንቅ አትሌቶቻችን፣ የተዋህዶ ልጆች፣ የቤተ ክርስቲያን ኩራቶች፣ እግዚአብሔር ጉልበታቸውን ያጠንክርላቸው። በዓለም አቀፍ ደረጃ እኛ በየመንገዱ በዚህ በአውደ ምሕረቱ ቆመን ከምንሰብከው የበለጠ ወንጌልን ሰብከው ኢትዮጵያ የክርስቲያን ሀገር መሆኗን የሚያውጁ አሉን። እግዚአብሔር የተመሰገነ ይሁን። ገና ሲነሱ እነርሱ ወይንም ወደ ልምምዱ ሀገር ሲሄዱ ትንሽ ቀን ሲቀረው ነው የሚሄዱት። ብዙ ጊዜ ሄደውም እዛ ቢቆዩ የሚያባክኑት ገንዘብ ወይንም የሚረዳቸው ኃይል የለም። ከድሃ ሀገር ሲነሱ ለውድድሩ ቀናት ሲቀር ይሄዳሉ። ሌሎች ምዕራባውያን በምግቡ ጠንክረው አየሩን ተለማምደው ውድድሩ ከመካሄዱ ከወር በፊት ወይንም ከዚያም ቀደም ብሎ ይሄዳሉ። ቀኑ ሲደርስ ሩጫው ሲጀመር ያላወቃቸው ወይንም ያልታዩ ሰዎች፣ በዓይን ፊት ያልሞሉ፣ ግዙፋን ያልሆኑ ግን እግዚአብሔርን የያዙ፣ ትንንሾች ቢሆኑ ትልቁን እግዚአብሔር የያዙት፣ ሩጫው ሲጀመር ተኩሱ ሊተኮስ ሲል የመጀመሪያው የተኩስ መነሻ ሲጀመር ሌሎቹ ፊሽካውን ሲጠባበቁ እነሱ ግን ከኔ ጋራ እግዚአብሔር ሆይ ተነስ ይላሉ። ስወጣ ወደዚህ ሩጫ ከኔ ጋራ ማን ይውጣ ይላሉ። እግዚአብሔር ሆይ ከኔ ጋራ ተነስ ይላሉ። የማያሳፍራቸው አባት ሲነሱ ይዘውታልና ሲጨርሱ እንዲያመሰግኑት በጉልበታቸው ላይ ኃይል እየጨመረ ከነሱ ጋር ይሄዳል። 10,000ውን ሜትር ከጨረሱም በኋላ በዚያ ዝለት ውስጥ እግዚአብሔርን አይረሱትም። ጎዶልያስ ብለው ጨርሰው ይገባሉ። ክብርና ምስጋና ለአምላካችን ይሁን። እግዚአብሔርን የያዘ ሁል ጊዜ ያሸንፋል። ሁል ጊዜ ይረታል። በቃ ስወጣ አብረኸኝ ውጣ። እዛ።